كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى.
بسم الله الحمد لله والصلاة والسلام على رسول الله። ዛሬ የምናነሳው ባብ الخوف من الشرك ከሚለው ነው። ኪታቡ መጀመሪያ ስንቆጥር አራተኛ ይሆናል።
باب الخوف من الشرك وقول الله عز وجل: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. وقال الخليل عليه السلام: واجنبني وبني أن نعبد الأصنام. وفي الحديث: أخوف ما أخاف عليكم الشرك الأصغر. فسئل عنه فقال: الرياء. وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: من مات وهو يدعو لله ندا دخل النار. رواه البخاري. ولمسلم عن جابر أن رسول الله صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة، ومن لقيه يشرك به شيئا دخل النار.
ሽርክን መፍራትን የሚመለከት ርዕስ ነው። የሼኹ ረሂመሁላህ ርዕስ አሰጣጥ ቅደም ተከተሉን ስንመለከተው ሁለት ነገሮችን ተመልክተናል ከዚህ በፊት መጨረሻዎቹ ባቦች መጨረሻ የተመለከትናቸው አንዱ ተውሂድ ፈድሉ ምንድነው የሚለውና ከወንጀልም የሚያረክፈውን የሚመለከት ርዕስ አይተናል። ቀጥሎ ደግሞ ተውሂድን ያረጋገጠ ሰው አሁን ከዛው የቀጠለ ነው ብለናል አይደል? እሱንም ተመለከተ ከተውሂድ ፈድል ጋር የሚገናኝ ነው። እዚህኛው ላይ ባብ አልኸውፍ ሚነ ሽርክ ሽርክን መፍራትን የሚመለከት ርዕስ ነው የሚለው የዛው አካል ነው። በምን መልኩ አንድ ሰው ተውሂድን ሲያረጋግጥ ነው የሽርክ ፍርሃት ከውስጡ የሚነግሰው፣ ሰዎች ከሚያስቡት በተቃራኒ ማለት ነው። ተውሂድን ተረድቻለሁ በቂ ግንዛቤ አለኝ ብሎ መኮፈስ መዝናናት ሳይሆን የሚኖረው ተውሂድን ይበልጥ ማነው ሽርክን ይበልጥ በተረዳ ቁጥር ይበልጥ ስጋቱ ይጨምራል፣ ይበልጥ ፍርሃቱ ይጨምራል። ምክንያቱም አደጋው በጣም ከባድ ነው። የአንድ ነገር አደጋ በጣም ከባድ እንደሆነ በተረዳነው ቁጥር ከውስጣችን ምንድነው የሚመጣው? ፍርሃት ይነግሳል። እኛ እንኳን ርቀት ቢኖረን አንዳንዴ በትንሽ ጠባብ እድል የሆነ አደጋ የሚከሰትብን አንድ ነገር መስራት እንፈልጋለን። ስጋት አለመኖሩ 99% ውስጣችን አለ። በትንሽ ስጋት ግን ያቺ ትንሽ ስጋት የሚከተላት አደጋ ከባድ ከሆነ ለመዳፈር እንፈራዋለን ጉዳዩን አይደለ? አንዳንዴ ጉዳዩ የሆነ ነገር ለመስራት እንፈልጋለን። ያ መስራት የምንፈልገው ርዕስ ጉዳይ ከሞላ ጎደል 100% ሊባል በቀረበ መልኩ ስጋት የለውም፣ ወይም አዋጭ ነው ወይ ጠቃሚ ነው ወሳኝ ነው። በትንሿ እድል ግን በጠባብ እድል ግን ያቺ ነገር የሆነች ክፍተት ከተፈጠረች ወይም የሆነ ነገር ቢደርስባት የሚከተለው አደጋ ከባድ ከሆነ ርዕሱን ራሱ ጉዳዩን ራሱ ለመዳፈር እንፈራለን። ስጋቷም ትንሹና ስለ ተውሂድ ስናወራ ስለ ሽርክ ስናወራ ግንዛቤያችን ቢሰፋ ቢጨምር ምንም እንኳን ቁንጽል ቢሆንም ቢጨምር ራሱ ብንረዳ ራሱ የሽርክን አደጋ ይበልጥ በተረዳን ቁጥር የሽርክን አስከፊነት ይበልጥ ባወቅን ቁጥር ስጋታችን ይበልጥ እየጨመረ ይሄዳል። ይበልጥ እየተጨነቅን ነው የምንሄደው። እዚህም ላይ ይበልጥ ተውሂድን የተረዱ ሰዎችን ስንመለከት ከማንም በላይ ሽርክን የሚፈሩ ሆነው እናገኛቸዋለን። ከማንም በላይ ሽርክን የሚፈሩት እነማን ናቸው? ተውሂድን ይበልጥ የተረዱት፣ ሽርክን ይበልጥ የተረዱት፣ ከሽርክ በጣም የራቁ ሆነው ነገር ግን በጣም ይፈራሉ። ዛሬ ደግሞ ያለው በተቃራኒው ምንድነው? ምን ሽርክ ሽርክ ትላላችሁ? እዛና አቡ ጃህል መሃል ሂዱና ወይም እንትና መሃል ሂዱና ተናገሩ ስለ ሽርክ አውሩ። እሱ ሰላም ነው፣ በቃ ምንም ነገር እንደማይነካካው ውስጡ ሰላም ነው፣ ምንም ችግር የለበትም። ይሄ ያለን ግንዛቤ ቁንጽልነትን የሚያሳይ ነው። ወቀውሉላሂ ዐዘ ወጀል አሸናፊና የላቀው አላህ እንዲህ ይላል፣ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ፣ አላህ አይምርም በእሱ ላይ ሊጋራበት አይምርም፣ የሚያጋራበትን አካል በፍጹም አይምረውም። ወየግፊሩ ይምራል ግን ማ ዱነ ዛሊከ ከዚህ በታች ያለን ዱነ ሌላ ማለት ሊሆን ይችላል፣ በታች ማለት ሊሆን ይችላል። እዚህ ላይ ምንድነው የተፈለገው? ወየግፊሩ ማ ዱነ ዛሊከ ከዚህ በታች ያለን ይምራል። ከምን በታች ያለን? ከሽርክ በታች ያለን። ከሽርክ የማይተናነሱ ሌሎች ጥፋቶች ከኖሩስ ለምሳሌ ብንወስድ ኩራቱ ከሽርክ የማይተናነስ ደረጃ የደረሰ ሰው አላህን እስከማያመልክ ደረጃ ካደረሰው ኩራቱ አላህን ለመገዛት እስከሚያግደው የደረሰ ከሆነ የዚህ ሰውዬ ጥፋት ከምን ያነሰ አይደለም? ከሽርክ ያነሰ አይደለም። እዚህ ውስጥ አይገባም፣ እስቲስና ውስጥ አይገባም። ተሕተል መሺአ ነው አንልም።
እንደዚሁ ሌሎች ክህደቶችንም ብንወስድ በራሳቸው ሽርክ አይደሉም እንኳን የምንላቸው፣ በእርግጥ እያንዳንዱ ጥፋት ነፍስያን ማምለክ ሸይጣን ማምለክ ስለሆነ ከሽርክ ጋር ሊተሳሰር ይችላል። ነገር ግን ቀጥተኛ በሆነ መልኩ ሽርክ አይደለም የሚባለው ጥፋት ራሱ እስከ ክህደት ከደረሰ ምን ውስጥ አይገባም? አሁንም ተሕተ አልመሺአ ውስጥ አይገባም። ወየግፊሩ ማ ዱነ ዛሊከ ከዚህ በታች ያለን ይምራል፣ ከሽርክ በታች ያለን ይምራል። ሊመን የሻ ለፈለገው ይምራል ሲባል እዚህ ላይ በተውሂዱ ጥንካሬ ምክንያት አላህ የሚምረው አለ፣ በሱ ፈድል ምክንያት የሚምረው አለ። እንደውም ሼክ ሳሊሕ አልሼክ ተሕተ አልመሺአ የተባሉት ራሱ ይሄ ሚዛንን ስናወራ ስለ ሚዛን ስናወራ አንዳንድ ጥፋቶች ከሽርክ በታችም ሆነው ከሚዛን ስር የኸይር ሚዛኑ አድልቶም ቅጣት የማይቀርለት ሰው ሊኖር ይችላል። የቅጣቱ ከባድነት ማለት ነው። ይህን የፈጸመ ራሱን የቻለ ይህን ያክል ቅጣት አለው ተብሎ የተወሰነበት ጥፋት ይኖራል። ከባድ ነው። በዛ ጥፋቱ አስቀያሚነት ከባድነት የተነሳ የኸይር ሚዛኑ አድልቶ እንኳን የዛችን የጥፋቱን ዋጋ ግን የሚቀጣ ሰው ይኖራል ይላል። ሚዛኑ እንኳን ኖሮ ማለት ነው። የኸይር ሚዛኑ እንኳን አድልቶ የሸር ሚዛኑ አድልቶም በዛ ጥፋት የማይቀጣ ሊኖር ይችላል። የተውሂድ ጥንካሬው በጣም እንትን ያለ ከመሆኑ የጸና ከመሆኑ የተነሳ አላህ ይቅር የሚለው ሊኖር ይችላል። በምን ምክንያት? ተሕተል መሺአ ነው ብለናልና ከሽርክ በታች ያለው ምንድነው ተብሏል? ተሕተል መሺአ ስለሆነ የሚማር ይኖራል፣ የማይማር ይኖራል፣ እንደ ስራው ሁኔታ ማለት ነው። እዚህ ላይ ተሕተል መሺአ የሚገባው የትኛው ሽርክ ነው? አጠቃላይ ሽርክ ነው ወይስ ትልቁ ሽርክ ነው? ሽርክ ሁለት አይነት ነው። ትልቁ ሽርክና ትንሹ ሽርክ፣ ወይም ደግሞ ስውሩ ሽርክና ግልጽ የሆነው ሽርክ። አንዳንዶች ትልቁ ሽርክ፣ ትንሹ ሽርክና ሶስተኛ ስውር ወይም ድብቅ የሆነው ሽርክ ብለው ይመድባሉ። ሌሎች ደግሞ ዓሊሞች ምን ይላሉ? ትልቁ ሽርክ፣ ትንሹ ሽርክ፣ ወይም ደግሞ ከግልጽነት አንፃር ስናየው ዛሂር የሆነውና እንደገና ኸፊ የሆነ ሽርክ አለ። በዛ መልኩም ያስቀምጡታል። አሁን እዚህ ላይ የተገለጸው ሽርክ አላህ ጭራሽ አይምረውም የተባለው አጠቃላይ ሽርክ አይነቶችን ነው፣ ትንሹም ቢሆን ነው ወይስ ትልቁም ብቻ የሚመለከት ነው? ዑለማዎች መካከል የተለያየ ሐሳብ ነው የተሰነዘረው። ሼኹል ኢስላም ኢብን ተይሚያ ረሂመሁላህ በዚህ ላይ የተለያዩ ሐሳቦችን የሰነዘሩት። አንዳንዶች ጎል አድርገው ሽርክ በአጠቃላይ አይማርም ብለዋል ሼኹ ብለው ያስቀምጡታል። የሐቂቃ ግን ሁለቱም ቀውል ከሳቸው እንደተገኘ ሌሎች ይገልጻሉ። ትልቁም ትንሹም። ለምን የተለያየ ሐሳብ መጣ? ቃሉ በአላህ ላይ ያጋራ አይማርም እያለ ሳለ ትንሹ እስቲስና ውስጥ እንደሚገባ የሚነገርበት ምክንያት ምንድነው ከተባለ አላህ Subhanahu Wa Ta'ala የፈጸመው ሰው ፈጽሞ ጀሃነም ውስጥ ይገባል፣ ዘውታሪ ነው፣ ጀነትን አያገኛትም የተባለው የትኛው ሽርክ ነው? ትልቁን ሽርክ ነው። ደጋግሞ ቁርአንም ላይ የሚገልጸው የትኛውን ነው? ትልቁን ሽርክ ነው። إنه من يشرك بالله فكأنما خر من السماء ومن يشرك بالله فكأنما خر من السماء። በአላህ የሚያጋራ ሰው ልክ ከሰማይ እንደወደቀ ነው። إنه من يشرك بالله فقد حرم الله عليه الجنة፣ ጀነትን ሐራም አድርጎበታል። ትንሹን ሽርክ ነው አይደለም? የትኛው ሽርክ ነው? እንዲህ አይነት ንሱሶችን ስንመለከት ትንሹን ሽርክ አይመለከትም። የሚመለከቱት የትኛው ነው? ትልቁን ሽርክ ነው የሚመለከቱት ስናያቸው። በዚህ ምክንያት እዚህም ላይ አላህ አይምረውም ተብሎ የተገለጸው ትልቁን ሽርክ ነው። በርካታ ንሱሶች ይህን ስለሆነ የሚመለከቱት። ትንሹ ከተባለ ምንም እንኳ ከትልቁ ሽርክ አንፃር ሲነጻጸር ትንሽ እያልን ብንገልጸውም ጥፋትነቱ ከባድ ነው። ነገር ግን ተሕተ አልመሺአ ስር ይካተታል እንደሌሎች ወንጀሎች ብለው ያስቀምጡታል። ወላሁ አዕለም። وقال الخليل عليه السلام وقال الخليل عليه السلام الخليل ማናቸው? ኢብራሂም عليه السلام። አሻዒራዎች ኸሊል የሚለውን አያጸድቁም። አሻዒራዎች ኸሊል የሚለውን አያጸድቁም። ለምን? ኹላ የሰው ልጅ ባህሪ ነው ነው የሚሉት። ኹላ ምንድነው? የወዳጅነት ግን ልዩ የሆነ ወዳጅነት ነው። አላህ Subhanahu Wa Ta'ala ይወዳል፣ ባሮችን ይወዳል፣ ወዳጅ አድርጎ ይዛል። ነገር ግን ይሄኛው ከዛም ለየት ባለ መልኩ አማርኛ ሁሉንም ያው በዚሁ ነው የምንገልጸው፣ በጣም ቁንጽል ስለሆነ ማለት ነው። ይበልጥ የሚገልጸው ለኢስላም ያን ያህል ቅርበት የለውም አይደለ? ከኢስላም ይልቅ ወዴት ነው ቅርበቱ? ግልጽ ነው ወዴት እንደሆነ አይደለ? ከዛ አንፃር በርካታ ቃላቶችን እንቸገራለን እንትን ለማለት። አረበኛው ሰፊ ነው በጣም፣ እያንዳንዷን ነገር የሚገልጽ ነገር አለው። ለምሳሌ ግመሉን፣ ሴቷን፣ ወንዱን የሚገልጽ የተለያየ እንትን እናገኛለን። አንበሳው ጋር ስንገባ ወንዷ፣ ወንዱ፣ ሴቷ የተለያየ ስም እናገኝበታለን። ትንሹ ከፍ ያለው የተለያየ ስም እናገኛለን። ለእያንዳንዱ ነገር detail የሆነ ምን እናገኛለን? ስያሜ እናገኛለን። ይሄ የቋንቋውን ስፋት ያመላክታል። ይበልጥ ገላጭም ይሆናል። ይበልጥ ገላጭም ይሆናል። አንድ ምሳሌ ብንወስድ عم በአረበኛ ምንድነው? በአማርኛ ምንድነው የምንለው? عم የሚለው عم አጎት ነው የምንለው እኛ። خالስ عم አጎት፣ ይሄ አጠቃላይ ያን አይደለም የፈለጉት። እሺ عم የሚለው አጎት ነው የምንለው አይደለ? خال የሚለውስ አይደለም። አማርኛ ላይ ስንት አጎት ነው የምንለው።
በእርግጥ አንዳንድ አካባቢዎች ላይ አለ፣ ሁለቱም ራሱን የቻለ እንትን አለ። ግን عم አጎት ነው። عمة አክስት፣ خال አሁንም አጎት ልንለው በአብዛኛው ዘንድ አብዛኛው ህዝብ በሚጠቀምበት አማርኛ ከሄድን አጎት ነው የምንለው። خالة አክስት ነው አሁንም የምንለው። خالة عمة ሁለቱንም አክስት እንላለን። عم خال ሁለቱንም አጎት እንለዋለን። በትክክል ገልጾታል። ግን አረብኛው ላይ ስንሄድ عم ማለት የአባት ወንድም ነው። خال ማለት የእናት ወንድም ነው። አንድ ሰው ሰከረተል መውት ላይ ያለ እንደዚህ እንደዚህ አይነት ንብረት አለ፣ እዛ ሞት አፋፍ ላይ ያለ እንዲህ እንዲህ አይነት ንብረት አለኝ ለአጎቴ ስጥልኝ ብሎ ሞቷል። ማብራሪያ ሳንጠይቀው የአባት ወንድም አለው፣ የእናት ወንድም አለው። ለማን ነው የምንሰጠው? ግልጽ ነው። ይገልጸዋል አይገልጸውም? ኦሮምኛው ላይ የተሻለ ይመስለኛል አይደለ? ሌሎችም አካባቢዎች ላይ እንደዚሁ አንድ ቦታ ጠበብ ያለ ሌላ ቦታ ላይ ሰፋ ያለ ይኖራል። ብቻ ማለት የፈለኩት እዚህ ላይ ወደዚሁ ስንመጣ ኸሊል የሚለው አለይኩም ሰላም ኸሊል የሚለው ወዳጅ ብለን ነው የምንተረጉመው፣ ግን ልዩ የሆነ ነው፣ ጥልቅ የሆነ ነው። እዚህ ላይ የተፈለገው ነገር ማለት ነው። ኢብራሂም ኸሊሉላህ ናቸው ስንል አላህ Subhanahu Wa Ta'ala ሁሉንም ነብዮችን ከመውደዱ ጋር ኢብራሂምንና ሙሐመድን ብቻ ነው ግን ኸሊል ብሎ የገለጸው መረጃ ያለን ሁለቱም ብቻ ነው ኸሊል የሚለው መረጃ ያለን። አንዳንዶች ሌሎች ኸሊል አይደለም ይላሉ። ሌሎች ላለመሆናቸው መረጃ የለንም ላለመሆናቸው። ግን ኸሊል የሚል መረጃ የመጣልን ማንም በተመለከተ ብቻ ነው፣ ኢብራሂምና ነብዩ ሰለላሁ ዐለይሂ ወሰለም ብቻ ነው። ኢብራሂምን አላህ ኸሊሉላህ ብሏል። ወተኸዘ አላህ ኢብራሂመ ኸሊላ፣ አላህ ኢብራሂምን ወዳጅ አድርጎ ያዘ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አላህ Subhanahu Wa Ta'ala ወዳጅ አድርጎ ይዘኛል ከመተኸዘ ኢብራሂመ ኸሊላ፣ ኢብራሂምን ወዳጅ አድርጎ እንደያዘው ብለው ይናገራሉ። እዚህ ላይ ከውዴታም ከወዳጅነትም ልዩ የሆነ ነው ማለት ነው የተገለጸው ነገር። እሺ ይሄ የሰዎች ባህሪ ነው። ሰዎች ለሰዎች የሚያንጸባርቁት የፍጡር ባህሪ ስለሆነ የፍጡር ባህሪ ከፈጣሪ ጋር አናገናኘውም እና ምን እናድርገው? አላህ ኢብራሂምን ወዳጅ አድርጎ ያዘ እያለ ነው ቁርአን ላይ። ምን እንበለው ሲባሉ ኢፍቲቃር ነው የሚያመላክተው፣ ከጃይነትን ነው የሚያመላክተው ይላሉ። ሁሉም ከጃይ ነው። ምን ኢብራሂም ጋር የተለየ ነገር አለ? ሁሉም ፍጡር ከጃይ ነው ወደ አላህ አይደል እንዴ? ትልቁ ችግር ምንድነው? አእምሯቸው ላይ አመሳስለው ነው የሚነሱት። ልክ እንደ ኢስተዋ ላይ ስንመጣ አላህን ከዐርሽ በላይ ነው የምንል ከሆነ አንድ ነገር ከአንድ ነገር ላይ ሲሆን የሚኖረው አይነት መመሳሰል አለው ይላሉ። ከዐርሽ ላይ ነው የምንል ከሆነ ይህ ነገር እዚህ ጠረጴዛ ላይ ሲቀመጥ ልክ እንደዚህ አይነት ነገር አለው። እየተነሱ ያሉበትን ነገር ካሰባችሁት ማመሳሰል ይሰጣል ብለው ነው ሰዎችን በማመሳሰል የሚፈርጁት። ከምን የመነጨ ነው? ቀድመው ጭንቅላታቸው ላይ አመሳስለው ነው የሚነሱት። ቀድመው ጭንቅላታቸው ላይ አመሳስለው ቶሎ ሲያስቡት የሆነ ነገር ከሆነ ነገር ላይ ሲቀመጥ ነው አእምሯቸው ላይ የሚመጣው። አላህ ከአርሽ በላይ ነው ሲባል ሲመጣ አእምሯቸው ላይ የሚስሉት አለ። አርሽ ላይ ተነካክቷል፣ በአርሽ ልክ እኩል ነው ወይስ ከአርሽ ያንሳል ወይስ ከአርሽ ይበልጣል? ተነካክቷል ወይስ ከፍ ብሎ ነው ያለው? ይህ ሁሉ ምን አፈላሰፈ? ምን የምናውቀው ነገር አለ? ስለ ጀነት በተጨባጭ እናውቃለን እንደኛ? ስለ ጅብሪል ተናገሩ ብንባል የምናውቀው ነገር አለ? ጥቂት ከተነገረችን ውጪ። ስለ ሚካኤል ተናገሩ ብንባል የምናውቀው ነገር አለ? የጅን ሁኔታዎችን እናውቃለን? ብዙ የማናውቃቸው ነገሮች አሉ። ስለ ራሳችን ብዙ የማናውቃቸው ነገሮች አሉ። ብዙ የማናውቃቸው ነገሮች አሉ። ይህ ሁሉ ከመሆኑ ጋር የሰው ልጅ በእርግጥ ጅህልና በጨመረ ቁጥር ድፍረቱ እየጨመረ ነው የሚሄደው። ያለበለዚያ አላህ Subhanahu Wa Ta'ala ከዐርሹ በላይ እንደሆነ ተናገረ። እሱ ከተናገረ እኛ ስለሱ ከሱ በላይ እንቆረቆራለን እንዴ? እኛ ስለሱ ከሱ በላይ እናውቃለን እንዴ? እኛ ስለሱ ከሱ በላይ እንገልጻለን እንዴ? አይሆንም እኮ ሁሉ ዛሂሩ ኩፍር ይሰጣል ከተባለ ማን ነው ኩፍር ያስተማረን? ቁርአን በኩፍር የተሞላ ነው ማለት ነው። በድፍረት ይሄን የተናገሩ አሉ አንዳንዶች በድፍረት ቁርአን በሽርክ የተሞላ ነው ብሎ የተናገራል በተጨባጭ በግልጽ። ስለዚህ ወደዚሁ ስንመለስ አልኸሊል የአላህ Subhanahu Wa Ta'ala ልዩ ወዳጅ የሆኑ ፍጡር በፍጡር መካከል ያለ ወዳጅነት አይታሰብም እዚህ ላይ። ምክንያቱም ልክ ለአላህ አይን አለው ስንል ለሱ ለልቅናው በሚገባው መልኩ እንጂ የኛን አይነት አይን እያልን እንዳልሆነ ግልጽ ነው አይደል እንዴ? አላህ ይሰማል ስንል እንደኛ መስማት እያልን አይደለም። የኛ መስማት የተገደበ ነው። ለሱ ለልቅናው በሚስማማ መልኩ ነው እያወራን ያለን። ያለበለዚያ መመሳሰል አለበት እያልን በርካታ ነገሮችን የምንሽር ከሆነ መኖሩም ራሱ መመሳሰል ይሆናል። ህልውና ባላቸው ነገሮች በሙሉ የጋራ ነገር አለ፣ የጋራ ነገር አለ። ያለበለዚያ እንዳናመሳሰል እያልን ስለዚህ ፈጣሪ የለም ለምን አለካል ባሉ ነገሮች ልናመሳሰል ነው ልንለው፣ ወይም ደግሞ አላህ አንድ አይደለም ለምን አንድ በሆኑ ነገሮች ልናመሳስል ነው። ሽሽታችን ወዴት እንደሚያደርስ ተመልከቱት። ማስረጃ ከቆመበት ቦታ ላይ መቆም አለብን። ለአላህ መረጃ የመጣባቸው ነገሮች በሙሉ እናጸድቃለን። ምክንያቱም በቁርአን በሐዲስ የጸደቁ የአላህ ሲፋዎች በሙሉ ማመሳሰል የለባቸውም። ቢኖሩ ኖሮ አላህ በዛ መልኩ አይገልጽም ነበርና።
ስለዚህ አላህን በፍጡር ማመሳሰል ኩፍር ነው ይላሉ የቡኻሪ ሼኽ የሆኑት ኑዓይም እብኑ ሐማድ አልኹዛዒ። አላህን በፍጡር ያመሳሰለ ከፍሯል አሉ። አላህ ራሱን የገለጸበት መልእክተኛውም አላህ ራሱን የገለጸበትን መልእክተኛውም እሱን የገለጹበትን ያስተባበለም ከፍሯል አሉ። አላህና መልእክተኛው አላህን በገለጹበት ውስጥ ማመሳሰል የለም። አላህና መልእክተኛው አላህን በገለጹበት ውስጥ ምንም አይነት ማመሳሰል የለም። እንዳናመሳሰል እንጠምዘዘው እንቆልመመው አያስፈልግም። ምክንያቱም ምን የለውም በውስጡ ምንም ተሽቢህ የለውም። እንደመጣ እናጸድቃለን። ማመሳሰሉ ኩፍር ነው። ነገር ግን እሱ ራሱን የገለጸበትን ማስተባበሉም ራሱን የቻለ ኩፍር ነው። ስለዚህ ማመሳሰል የሚባለው ይላሉ እንደውም እነ ኢስሐቅ ብን ረሃወይህ እነ ኢማሙ ማሊክ እነ ኢማሙ አህመድ ማመሳሰል የሚባለው እጁ እንደ እጄ ነው፣ አይኑ እንደ አይኔ ነው እያልን ስንገልጽ ነው ማመሳሰል የሚሆነው ይላሉ እንጂ እጅ አለው አይን አለው የምንል ከሆነ ምን አይሆንም? ማመሳሰል አይሆንም። መረጃውን ያጸደቅ ነውና። እሺ ከርዕሱ ትንሽ ወጣል። ወቃለ الخليل عليه السلام የአላህ ልዩ ወዳጅ የሆኑት ኢብራሂም عليه السلام ሰላም በሳቸው ላይ ይሁንና እንዲህ ብለዋል። ወጅኑብኒ ወበኒየ አን ነዕቡደ አልአስናም። ወጅኑብኒ አርቀኝ፣ ወጅኑብኒ አርቀኝ። ጀንብ ማለት ምንድነው? ጎን ማለት ነው። ሼክ ኢብን ዑሰይሚን ምን ይላሉ? ወጅኑብኒ ማለት እኔን በአንድ ጎን ጣዖት አምልኮን በሌላ ጎን አድርገን ማለት ነው ይላሉ። ይበልጥ ገላጭ ነው፣ ርቀቱን ያመላክታል ይላሉ። ወጅኑብኒ ወበኒየ አን ነዕቡደ አልአስናም እኔንም ልጆቼንም ጣዖቶችን ከማምለክ አርቀኝ አርቀን። አስናም ጀምዑ ሶነም፣ ሶነም የሚለው ሲበዛ ነው። አስናም ሶነም በሰው ምስል ወይም በሌሎች ፍጥሮች ተቀርጾ የሚመለክ ነው። ወሰን የሚባለው ደግሞ ከአላህ ውጭ የሚመለኩት ሌሎች ነገሮችንም ጭምር ያካትታል ማለት ነው። አምልኮት የተሰጣቸው ፍጥሮች። ወጅኑብኒ አርቀኝ፣ ወበንየ ልጆቼንም፣ ልጆቻቸው ኢብራሂምና እስማኤል ናቸው። ሌሎች እንዳሉ መረጃ የለንም። እንዴት ነው የተፈለገው? ሌሎች ዝርዮቻቸውንም በሙሉ ዘሮቻቸውንም በሙሉ የሚመለከት ነው ይላሉ። ወላሁ አዕለም። እኔንም ዘሮቼንም ወይም ልጆቼንም ጣዖቶችን ከማምለክ ጠብቀና ርቀን ይላሉ። ኢብራሂም ኢማሙል ሑነፋ የሙወሒዶች ሁሉ ኢማም የሆኑት ጣዖታትን በእጃቸው እየፈላለጡ የሚጥሉት ምን እየፈሩ ነው ያሉት? እዚህ ላይ ሽርክን እየፈሩ ነው ያሉት። የተፈለገው ነጥብ ከርዕሳችን ጋር ይሄ ነው። የመጀመሪያው ነጥብ እንደዚሁ በደንብ እንትን አላልነው። አላህ የሚያጋራበትን አይምርም ሲባል ርዕሳችን ጋር የሚገናኘው ምንድነው? የማይማር መሆኑን ስናስብ እንድንፈራ ያደርገናል። ጭራሽ ምህረት አይመለከተውም ሲባል ከውስጣችን ምንድነው የሚያጭረው? ፍርሃትን እንዲነግስ ያደርጋል። እዚህኛውም ላይ ኢብራሂም ከፈሩ እኛ ማንን እንድንል ያደርገናል። ኢብራሂም ከፈሩ የተውሂዱ አንበሳ የሙወሒዶች ኢማም የሆኑት ሽርክን ሹብሃዎችን በምላሳቸው ጣዖቶቻቸውን በእጃቸው እየፈላለጡ የሚጥሉት ኢብራሂም ሽርክን እየፈሩ ዱዓ እያደረጉ ነው ያሉት። እሳቸው ከፈሩ እኛ ማንን? ኢብራሂም ተይሚ ረሂመሁላህ ከታላላቅ ታቢዒዮች አንዱ ናቸው። ምን ይላሉ? ወመን የእመን البلاء بعد ኢብራሂም ይላሉ። ከኢብራሂም በኋላ ፈተናን የሚተማመነው ማን ነው? ኢብራሂም ከፈሩ እኛ ማንን ማንፈራው አሉ። ከኢብራሂም በኋላ ስጋት የማይገባው ማን ነው አሉ። የሐቂቃ ካየነው ብዙዎቻችን እንዘነጋዋለን። ሽርክ ያን ያህል የማያስፈራብን አጋጣሚ ብዙ ነው። ይበልጥ ደግሞ ይሄ ወደ ዲን ትንሽ ቀረብ ያለው ክፍል ነው። ወደ ተራው ህዝብ በተሄደ ቁጥር አጀንዳውም አይደለም ጭራሽ ትዝም አይለውም። ይሄ ምን ያክል ከባድ አደጋ ላይ እንዳለን የሚያሳይ ነው። ወፊል ሐዲስ በሐዲስ ውስጥ ደግሞ ሐዲስ ማለት ምንድነው? ከነቢዩ ሰለላሁ ዐለይሂ ወሰለም የተላለፈ ወይ ንግግራቸው ወይ ተግባራቸው ሱናቸው ማለት ነው። ባጭሩ ሐዲስ አሰር ከተባለስ ከሳቸው በኋላ ከሰሐባ ጀምሮ ወደዚህ ካሉት በተለይ ሰለፎች ተውፊቶች የሚመለከት ነው። አንዳንዴ አሰር የሚለው ቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከተቆራኘ ሐዲስንም ሊገልጽ ሊያካትት ይችላል። በአብዛኛው ግን አሰር የሚባለው ከሰሐባ ጀምሮ ወደዚህ ያለውን ነው። ወፊል አሰር ተብሎ ሲዘገብ ከሰለፎች የተላለፉ ዘገባዎችን የሚመለከት ነው። ወፊል ሐዲስ በሐዲስ እንደመጣው አኽወፉ ማ አኻፉ ዐለይኩም አኽወፉ እጅግ አስፈሪው አኽወፉ እጅግ አስፈሪው ማ አኻፉ ዐለይኩም እኔ ከምፈራላችሁ ውስጥ አሽርኩል አስገሩ ትንሹ ማጋራት ነው፣ ትንሹ ሽርክ ነው። ፈሱኢለ ዐንሁ ስለሱ ተጠየቁ። ትንሹ ሽርክ ምንድነው ተብለው ሲጠየቁ ፈቃለ አርያ አርያ ሪያ ማለት ምንድነው? ታይታ ለመታየት ተብሎ የሚፈጸም ይሄ sample ወይ ናሙና ነገር እንጂ ይሄን ብቻ የሚመለከት አይደለም። ምንንም ሊመለከት ይችላል። ሱምዓንም ሊመለከት ይችላል። ሱምዓ መሰማትን ፈልጎ ለምሳሌ አንድ ሰው ድምፁን አሳምሮ ቁርአን ቢቀራ ድምፁን ማሰማት ነው የፈለገው እዛ ላይ አይደለ? ሰዎች በዛ እንዲያወድሱት ከፈለገ ምንድነው የተፈለገው? መወደስ ፈልጓል። በምኑ? በመሰማቱ፣ በመታየት ወይም በመሰማት ሊሆን ይችላል። ይሄ ምሳሌ ነው። ስለዚህ ይሄ ከትንሹ ሽርክ ነው። ባጭሩ የተፈለገው ምንድነው? ሪያ የሰዎችን ውዳሴ በመሻት የሰዎችን ምስጋና በመፈለግ አምልኮት መፈጸም። ሪያ ይሉኝታ፣ ታይታ በሁለት ይከፈላል። ከፈጻሚዎቹ አንጻር ሲታይ፣ ከሚፈጽሙት ሰዎች ምንነት አንጻር ሲታይ በሁለት ልንከፍለው እንችላለን። የሙናፊቅ ሪያ አለ፣ የሙእሚን ሪያ አለ። የሙናፊቅ ሪያ ምንድነው? ሙስሊም መስሎ መቅረቡ፣ ዒባዳዎቹን ይሰራል፣ የሚፈልገው ግን እንደ ሙስሊም እንዲታይ ነው፣ እንደ ሙስሊም እንዲታሰብ ነው የሚፈጽመው። ይሄ ሙሉ በሙሉ ምንድነው? ሰውየው ከሃዲ ነው። ምክንያቱም በውስጡ ክህደት ነው ያረገዘው። ይሄ የሙናፊቆችን የሚመለከተ ነው። በሌላ በኩል ግን ከሙእሚን ወይም ከሙስሊም የሚንጸባረቅ ሪያ አለ። መቼ ዒባዳን ይሰራል፣ አስሉ ሙእሚን ነው፣ ኢስላምን የተቀበለ ነው። ነገር ግን በሆነች ዒባዳ በሆነ ክስተት አልፎ አልፎ የሚያጋጥመው ነገር አለ። የሰዎችን ውዳሴ የሰዎችን ሙገሳ በመሻት የሚፈጽማቸው ነገሮች ይኖራሉ። ይሄኛው ከዛኛው ጋር አይነጻጸርም፣ ይለያያል። ይሄ ከሰዎቹ ከፈጻሚዎቹ ማንነት አንፃር ስናየው ነው። ከጥፋቱ ክብደት አንፃር ካየነው ደግሞ በሌላ መልኩ በሁለት ልንከፍለው እንችላለን። አንድ ሙሉ ስራን የሚያበላሽ ሊሆን ይችላል፣ ሙስሊም የሚፈጽመውን ማለት ነው። የሙስሊሙ ስንመለከት ሙሉ ስራን የሚያበላሽ ሊሆን ይችላል፣ ስራውን የሚጎዳ ሊሆን ይችላል። የማያበላሸው ሙሉ ስራን የሚያበላሽ ለምሳሌ የሆነን ሰደቃ መሰደቅ ፈለገ፣ ሰዎች ቸር እንዲሉት ለጋስ እንዲሉት ነው የሰደቀው። ይሄ ስራው ምን ሆኗል? ተበላሽቷል። አጅሩን አያገኝም። ሙሉ በሙሉ ስራው የሚበላሽበት ይኖራል። ልክ እንደዚህ ይሄ ምሳሌ ነው። ሌላኛው ደግሞ ሶላት እየሰገደ ነው፣ እያሰገደ ነው ያለው። ለምሳሌ አስሉ የሚሰግደው ለአላህ ነው። ነገር ግን በከይፍያው ሊሆን ይችላል፣ በአፈጻጸሙ የሰዎች ሙገሳ ፈልጓል። በድምፁ ውበት ሊሆን ይችላል፣ በአሰጋገዱ ስርዓት ሊሆን ይችላል፣ በጠማእኒናው ሊሆን ይችላል። በሆነ ክፍሉ ሰዎችን ማስደሰት ፈለገ። ይሄ ሙሉ ስራው ይበላሻል? ሙሉ ስራው አይበላሽም። በዛ ባሳመረው ነገር የሚያገኘውን አጅር ግን አጥቶታል። ግልጽ ነው አይደለ? ስለ ሪያ ስናስብ ሙሉ በሙሉ ሁሌም ስራ እንደሚያጠፋ እንዳናስበው ተፍሲል አድርገን እናየው። ስለዚህ ሙሉ በሙሉ ስራውን የሚያበላሽ አለ። አላህ Subhanahu Wa Ta'ala በሐዲስ አልቁድሲ እንደገለጸው አና አግነ ሹረካ፣ እኔ ከሸሪካዎች ከተጋሪዎች ሁሉ ከሁሉም የተብቃቃሁኝ ነኝ፣ በሽርክ ላይ የተብቃቃሁኝ ነኝ። አንድ ሰው የሆነን ነገር ሲፈጽም እኔንም ሌሎችንም ካሰበ ተረክቱሁ ወሽርከው፣ እሱንም ስራውንም ሽርኩንም አብሬ ነው የምተወው አለ። ስራው ሙሉ በሙሉ ተበላሸ ማለት ነው። እዚህ ላይ ግልጽ ነው አይደለ? በዚህ ክስተት ላይ ስራው ሙሉ በሙሉ አጥቶታል ያ ሰውዬ። ሰዎችን አስቦ ነው የሚፈጽመው። አላህ ሲታሰብ ምን እያደረገው ነው ያለው? ሰዎችን እያሰበ ነው የሚመስለው። ሪያ የሚፈጽም ሰው አላህን አስቦ እንደሚፈጽመው ነው ለሰዎች የሚቀርበው አይደለ? እናንተን አስቤ ነው የምሰራው አይልም። መቼም ሲፈጽመው የሚፈጽመው እናንተን አስቤ ነው አይልም። በውስጡ ግን የሰዎች ምን አለበት? ሙገሳን መፈለግ አለበት። በዚህ ሳቢያ አላህን ያስባል። በዛሂሩ አላህን አስቦ እየቀራ አላህን አስቦ እየሰራ እንደሆነ ነው የሚታስበው። በውስጡ ግን የገባበት የሚያበላሽ ነገር አለ። ስለዚህ ከመነሻው የገባ ከሆነ ስራው ተበላሽቷል። ከመነሻው ሰዎችን አስቦ ከጀመረው ስራው ተበላሽቷል። ከመነሻው አስቦት ከሆነ ወይም ደግሞ አንዳንዴ በብዛት አንድ ዒባዳ ላይ በብዛት ያለው ሪያኡ ከሆነ አሁንም ስራው ሊበላሽ ይችላል። ከበዛ እንደውም የሰውየውን ኢማን ሁሉ ሊያበላሽበት ይችላል። በአብዛኛው ነገሮችን የሚንቀሳቀሰው ይሄን እያሰበ ከሆነ ሶላት ጭራሽ ይተዋል። ሰዎች ሲመጡ ግን ሰዎችን አስቦ ይሰግዳል። የሆነ ነገር አይፈጽምም፣ ሰዎችን ሲያይ ነው የሚሰራው። ይሄ ነገር በጣም ከበዛ አደጋ ላይ ነው ያለው ሰውየው፣ በጣም ከባድ አደጋ ላይ ነው። እንዲሁ ሪያ ብለን በቀላል በአንድ ርዕስ ላይ እንደምናጠነጥነው ጉዳይ አይሆንም ማለት ነው። ከዛ ያለፈ ይሆናል። እሺ፣ ከርዕሳችን ጋር የተፈለገው ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ሽርክ አልአስገር ይሄን ያህል አስፈርቷቸዋል። ይሄን ያህል አስፈርቷቸዋል። ለምን ሽርክ አልአስገር? ትልቁ ሽርክ ሰዎች ሙወሂድ ሲሆኑ ወጥተዋል ከሱ። ሙስሊም ሲባሉ ከምን ወጥተዋል? ከትልቁ ሽርክ ወጥተዋል፣ ነቅተዋል፣ ርቀውት ነበር። ይሄኛው ግን ትንሹ ሽርክ ሳይታወቀንም ይገባብናል። አንዳንዴ በምንሰራው ስራ የሰዎችን ውዳሴ መሻት፣ ዑጅብ ከውስጣችን ማደር ሳናስበው የሚገባበት ጊዜ አለ። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከሽርክ ለመጠበቅ የተናገሩት ያስተማሩት ዱዓ አለ። ምን የሚል? اللهم إني أعوذ بك أن أشرك بك وأنا أعلم፣ ጌታዬ ሆይ እኔ እያወቅኩኝ በአንተ ላይ ከማጋራት በአንተ እጠበቃለሁ፣ ሳላውቀው ስለምፈጽመው ደግሞ ምህረትህን እጠይቃለሁ። እያወቅኩ ከማጋራት በአንተ እጠበቃለሁ፣ ሳላውቀው ስለምፈጽመው ምህረትህን እጠይቃለሁ። ስለዚህ ሳይታወቅ የሚፈጸምበት ሁኔታ ይኖራል። በተለይ ትንሹ ሽርክ ማለት ነው። ሳይታወቅ የሚፈጸምበት ጊዜ ይኖራል። እና ነብዩ ሰለላሁ ዐለይሂ ወሰለም ይህን ያክል ከሚፈራው ሁሉ እፈራላችሁ ብለው ነው የገለጹት። በከባድ ነው የገለጹት፣ ስንት ጥፋት ባለበት ማለት ነው። ምክንያቱም ሳይታወቅ የመስረግ እድሉ ሰፊ ስለሆነ ነው እንጂ አደጋው ከትልቁ ሽርክ የከፋ ሆኖ አይደለም። ከዚህ ግን የምንረዳው ትንሹ ሽርክ ይህን ያህል ካስፈራ ትልቁ ምን ያክል የከፋ ያስፈራል የሚያመላክተን ነገር አለው። እሺ ወዐን ኢብን መስዑድ ነው አቢ መስዑድ የሚለው። እሺ ወዐን አቢ መስዑድ ረዲየላሁ ዐንሁ እንደዛ ነው አይደል? ኢብን መስዑድ ነው እኔ ጋር አቢ መስዑድ ብለው ነው ያደረገው። እሺ وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال كعبد الله بن مسعود ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይስፈንና እንዲህ ብለዋል ይሉናል። من مات وهو يدعو እየተጣራ የሞተ من دون الله ندا ከአላህ ሌላ ያለን ኒደን ባላንጣን ብጤን ይዞ አቻን ይዞ እየተጣራ የሞተ ሰው ደኸለ النار እሳት ገባ። ከአላህ ውጪ ያለን እየተጣራ ብጤ አድርጎ አቻ አድርጎ ምን ማለት ነው? ከአላህ ጋር እኩል ነው ብሎ በምላሱ መናገሩ ወይም በጭንቅላቱ ማመኑ አይደለም። እዚህ ላይ አምልኮት የአላህ Subhanahu Wa Ta'ala ብቸኛ ሀቅ ነው። ይህን ብቸኛ ሀቅ ለፈጣሪ እንደሚሰጠው ለፍጡሩም ከሰጠ አሁን ምን አድርጎታል? እኩል አድርጎታል፣ ብጤ አድርጎታል። የመካ ሙሽሪኮች የሚጠሯቸውን አካላት ወደ አላህ አቃራቢ ያሉ ነው ሲጠሯቸው የነበረው አይደል እንዴ? እነ ላትና እነ ዑዛን أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى። ألكم الذكر ማለት ምንድነው? ለእናንተ ወንድ ወንድ ለሱ ግን ወለሁ አልኡንሳ ምን ማለት ነው የተፈለገው? እነዚህ ነገሮች ለማን ነው እያደረጓቸው ያለው? ለአላህ ነው እያሰቧቸው ያሉት፣ እያመለኳቸው ነው ያሉት። እነ ላት እነ ዑዛ እነ መናት ለማን አቃራቢ ተደርገው ነው? ለማን ቅርብ ናቸው ተብሎ እየታሰቡ ነው ያሉት? ለአላህ። በአነስታ ነው እየገለጿቸው ያሉት፣ በሴት ነው እየገለጿቸው ያሉት። ግን በሴት ገልጸው እነሱ ሴት አይወዱም። ግን ወደ ማን ነው ያቀረቧቸው? ወደ አላህ ነው ያስጠጓቸው። እነዚህን ወደ አላህ ስላስጠጓቸው ከዚህ እኔ የፈለኩት ነገር ምንድነው? አማላጅ አድርገው እንዳሰቧቸው ወደ አላህ አገናኝ አድርገው እንዳሰቧቸው መጠቆም ነው። ነገሩ ግልጽ የሆኑ መልእክቶች አሉ ሌሎች ቦታዎች ላይ አይደለ? ኢላ ሊዩቀርቡና ኢለላህ ዙልፋ ወደ አላህ እንዲያቀርቡን እንጂ እያሉ የተናገሩበታል። ይሄ የሚያመላክተን ምንድነው? ከሚያመልኳቸው አካላት በላይ ማንን ያምናሉ? ማን እንዳለ ያውቃሉ? አላህ ከሚያመልኳቸው አካላት በላይ እንደሆነ ያውቃሉ። አላህ ከሚጠሯቸው አካላት በላይ እንደሆነ ያውቃሉ። ይህ ከመሆኑ ጋር ግን ተላሂ ኢን ኩና ለፊ ضلال ሙቢን ኢዝ ኑሰዊኩም ቢረቢል ዓለሚን ነገ የውመል ቂያማ በጌታ በአላህ የሆነብን ግልጽ በሆነ ጥመት ውስጥ ነበርን። ምክንያቱም እናንተ ምን ስናደርግ ነበር አሉ? ከጌታ ጋር ከዓለማቱ ጌታ ጋር እኩል ስናደርጋችሁ ነበር። እኩል ያደርጓቸው በምንድን ነው? በአምልኮት። በሌላም ላይ እንደሚበልጡ እኮ አላህ እንደሚበልጥ እየተናገሩ ነው። አቃራቢ ነው እያደረጓቸው ያሉት። ማን ፈጠራችሁ ሲባሉ ላት ዑዛ አይደለም እያሉ ያሉት። ማን ነው እያሉ ያሉት? አላህ ነው እያሉ ያሉት። አላህ እንደሚበልጥ እየተናገሩ ነው ያሉት። ነገር ግን አምልኮትን ለነሱም እየሰጡ ነው ያሉት። ለአላህ እንደሚሰጡት እየሰጡ ነው። አብደላህ እንደሚሉት አብደል ዑዛ እያሉ ነው ስም እየሰጡ ያሉት። በአላህ እንደሚምሉት በእነ ዑዛ እየማሉ ነው ያሉት። ስለዚህ በአክብሮት በአምልኮት ከአላህ ጋር እኩል አድርገዋቸዋል። ይሄ ኒድ አድርገው እንደያዙ ይታሰባል ማለት ነው። አምልኮት የሰጠ የሚሰጠውን አካል ከአላህ ጋር ኒድ አድርጎ አስቦታል ማለት ነው። እናም ከአላህ ጋር ከአላህ ውጭ ያለን አካል ጨምሮ ምን አድርጎ የጠራ ኒድ አድርጎ ማለት ልክ እንደ አላህ አድራጊ ነው ብሎ ያሰበ ወይም ደግሞ ለጭንቅ ይደርሳል ብሎ ያሰበ ሰው ኒድ አድርጎ ይዞታልና ይሄን ሲጠራ የሞተ ሰው ደኸለና እሳት ገባ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ ቡኻሪ ዘግበውታል። ረዋሁ አልቡኻሪ ወለሙስሊም ሙስሊም በዘገቡት ደግሞ عن جابر ከጃቢር ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል ይላሉ ጃቢር ብን አብድላህ من لقي الله لا يشرك به شيئا من لقي الله አላህን የተገናኘ ዱንያን ለቆ ከጌታው ጋር የተገናኘ لا يشرك به شيئا በሱ ላይ ምንንም ሳያጋራበት መጨረሻው ተውሂድ ሆኖ ለማለት ነው እንጂ ቀድሞ ሽርኩ ቢኖር ከተመለሰ ተመልሷል። دخل الجنة ጀነትን ገባ።
ጀነትን ገባ። ወመን ለቂየሁ ከሱ ጋር የተገናኘ ዩሽሪኩ ቢሂ ሸይአን በሱ ላይ ያጋራ ፍጻሜው ከሽርክ ሳይጠራ ከጌታው ጋር የተገናኘ ሰው ደኸለ ናር እሳት ገባ። ስለዚህ መጨረሻችን እንዲያምር ልንተጋ ይገባል። ያለው ምርጫ ሁለት ነው፣ ኢማ ኢለል ጀና ወኢማ ኢለል ናር። ስለዚህ ይሄ ደግሞ የሚወሰነው እዚህ ዱንያ ላይ ባንጸባረቅነው ነገር በመሆኑ ሁኔታችንን ሁሌ መፈተሽ አለብን። ዛሬ ያለን ግንዛቤ ሊሸውደን አይገባም። ተውሂድ ሲያስተምሩ ቆይተው ወደ ጥንቆላ የተመለሱ ሰዎች ይኖራሉ። ኪታብ ተውሂድን በስንት ሙጀለድ ሸርሖ ከኢስላም የወጣ ሰው አለ። ዛሬ ያለንበት ሁኔታ ሊሸውደን አይገባም። ለኢስላም ሲል ከመካ ተሰዶ አበሻ እንደዛሬውም ቀላል አይደለም ጉዞ። ስንት ፈተና አስተናግዶ እዚህ የመጣ ሰው ከፍሯል አይደለ? የኡሙ ሐቢባ ባል የነበረው ይሄን ያለ ያጋጥማል። ስለዚህ ባለችን ቁንጽል ግንዛቤ ልንተማመን አይገባም ማለት ነው። በጣም መጠንቀቅ አለብን።
فيه مسائل. الأولى الخوف من الشرك، الثانية أن الرياء من الشرك، الثالثة أنه من الشرك الأصغر، الرابعة أنه أخوف ما يخاف منه على الصالحين، الخامسة قرب الجنة والنار، السادسة الجمع بين قربهما في حديث واحد على عمل واحد متقارب في الصورة، السابعة أنه من لقيه لا يشرك به شيئا دخل الجنة، ومن لقيه يشرك به شيئا دخل النار ولو كان من أعبد الناس. الثامنة المسألة العظيمة سؤال الخليل له ولبنيه وقاية عبادة الأصنام. التاسعة اعتباره بحال الأكثر لقوله رب إنهن أضللن كثيرا من الناس. العاشرة فيه تفسير لا إله إلا الله كما ذكره البخاري في صحيحه. 11 فضيلة من سلم من الشرك.
فيه مسائل በዚህ ርዕስ ውስጥ ያሉ ዋና ዋና ነጥቦች الأولى የመጀመሪያ الخوف من الشرك ከሽርክ መፍራት፣ ሽርክን መፍራት እንደሚገባ፣ ሽርክን መፍራት እንደሚገባ ልብ በሉ። ሽርኩን እንጂ የምንፈራው ሌሎች ጋር ደግሞ ሽርክ የማያስፈራቸው ነገር ግን ፍጡርን እየፈሩ የሚርበደበዱ ስንቶች ናቸው ያሉት። ከቤታቸው ሲወጡ በሚያጋጥማቸው በዶሮ በጅኑ በደግምቱ የሚርበደበዱ ስንት ናቸው አይደል እንዴ? በየአካባቢው ስንት ነገር የሚያስጨንቃቸው፣ ኮሽታ ሁሉ የሚያስጨንቃቸው፣ የጉጉት ጩኸት የሚያስጨንቃቸው፣ የውሻ ጩኸት የሚያስጨንቃቸው ሰዎች አሉ አይደል እንዴ? ስንቱ ነገር የሚያስጨንቃቸው አሉ። ገድ ብለው የሚያምኑት ነገር ስንቱ ያስጨንቃቸዋል። የሆነ ነገር ሰው መጥቶ ይጠይቃቸዋል። እጄን አልፈታሁም ገበያ ይሄድብኛል ብሎ ይጨነቃል በአንድ በኩል፣ በሌላ በኩል ማህበራዊ ህይወት እንትን ማለት መደፍረሱ ደግሞ ያሳስበዋል። ሌላ ጭንቅ ውስጥ አጣብቂኝ ውስጥ ነው ያለው። ሽርክ ውስጥ ያለ ሰው ያለ ጥርጥር ሰላም የለውም። ውስጡ ረብሻ ውስጥ ነው ያለው። እዛ አንድ አካል ይጠራል፣ እዚህ ሌላ አካል ይጠራል። ስጋት ውስጥ ነው ያለው። ቀብር ሲመለከት ገጠር አካባቢ ካያቸው ምንም ያደርጋል፣ በእጁ የሆነ ነገር እያደረገ ያልፋል። ብዙ ነገር ውስጥ ነው ያለው። በሆነ ሽርክ በቀብር አካባቢ ሲያልፍ ይጨነቃል፣ ይርበደበዳል። በሆነ ዛፍ አካባቢ ሲያልፍ ይፈራል። ብዙ የሚያስፈሩት ነገሮች አሉ። ስለዚህ የተፈለገ አይደለም ሽርኩን አጠቃላይ የሽርክ አደጋን እያሰበ ነው ሙእሚን እየተጨነቀ ያለው የኋለኛውን ህይወቱን በማሰብ። እነዚህ ግን እዚሁ ነው እየተጨነቁ ያሉት፣ እየተርበደበዱ ያሉት ማለት ነው። እሺ الخوف من الشرك ሽርክን መፍራት የመጀመሪያ አጠቃላይ ከርዕሱ የምንወስደው ነው። الثانية الرياء من الشرك ሪያ ከሽርክ እንደሆነ ከባቡ እንማራለን። ይሉኝታ ወይም ለመታየት ተብሎ አምልኮትን መፈጸም በዛሂር አላህን አስቦ እየፈጸመ በውስጥ ግን የሰዎችን ሙገሳ የሚሻ ከሆነ ይሄ ከሽርክ እንደሚመደብ ምን ያህል ግን ሰው ሽርክ እንደሆነ ያውቃል? እስኪ እናቶቻችንን ብናስባቸው፣ እህቶቻችን፣ ወንድሞቻችንን ብናስብ፣ ጓደኞቻችንን ብናስብ ይሄ የይሉኝታ ጉዳይ ከሽርክ ጋር እንደሚገናኝ የሚረዳው ምን ያክሉ ነው? ከተረዳው ራሱ ደርስ አካባቢ ወይም ስለ ጉዳዩ ሲወራ እንጂ ትዝ የሚለው ራሱ እዛ ይሉኝታ ውስጥ ገብቶ ሽርክ እየፈጸመ እንደሆነ ብዙ አይመጣለትም። ጥፋቱን ሲፈጽመው አካል ሽርክ እየፈጸመ እንደሆነ ብዙ ትዝ አይለውም። ደርስ አካባቢ ሲወራ ወይም ስለ ሽርክ ምንነት ውይይት ከተነሳ ሊተነትን ይችላል። በተግባር ግን ራሱ ሊገባበት ይችላል። ስለዚህ ሁሌም ቢሆን ምን ያስፈልጋል? ተንቢህ ያስፈልጋል። መተዋወስ ያስፈልጋል። እርስ በርስ መተዋወስ ያስፈልጋል። እሺ الثالثة الرابعة أنه أخوف ما يخاف منه على الصالحين. ثالثة ነው أنه من الشرك الأصغر ሶስተኛ ከትንሹ ሽርክ እንደሆነ፣ ሽርክ ነው ሲባል ከትልቁ ሽርክ ጋር አብሮ ተጨፍልቆ እንዳይታይና ሰዎች ጋር ግንዛቤ ክፍተት እንዳይኖር ደግሞ ትንሹ ሽርክ እንደሆነ መታሰብ አለበት፣ መታወቅ አለበት። የሚቆጠረው ከትንሹ ሽርክ ነው። الرابعة አራተኛው أنه أخوف ما يخاف منه على الصالحين በደጋጎች ላይ ከሚፈራ ሁሉ ከባዱ ነው። ነብይ ሰለላሁ ዐለይሂ ወሰለም በእናንተ ላይ ከሚፈራ ሁሉ እንፈራላችሁ ብለው ነው የተናገሩት። እነማንን? ሰሃቦችን። ይሄ በደጋጎች ላይ በታላላቆች ላይ የተፈራ ትልቅ አደጋ ከሆነ እኛማ ብሎ ሰው የበለጠ እንዲጨነቅ ያደርገዋል። እኛስ ማንን? ለሰሃቦች ከተፈራ ይበልጥ መጨነቅ ይበልጥ መጠንቀቅ ያስፈልገናል ማለት ነው። الخامسة አምስተኛ ቁርቡል ጀና ወናር ጀነትም እሳትም ቅርብ እንደሆኑ፣ ጀነትም እሳትም ቅርብ እንደሆኑ አንድ ሰው ሐዲሱ ላይ የተገለጸው ምንድነው የተባለው? መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ الጀና ወመን ለቂየሁ ዩሽሪክ ቢሂ ሸይአን ደኸለ النار። ጀነት ገባ እሳት ገባ በሚል ቃል የተገለጸው ቀጥታ ይጀምራል ማለት ነው። አኺራ ጀምሯል። ቀጥታው ሰውየው ዱንያን ሲለያይ ቀጥታ ዋናው ጀሃነም ውስጥ ባይገባም የዛ ድርሻ የሚመጣለት ነገር አለ። ስቃዩ፣ እንግልቱ፣ ፈተናው እየመጣለት ነው ያለው። ሙእሚን ከሆነም ደግሞ ልክ እንደዚሁ መስተንግዶው ሽልማቱ ከወዲሁ ይጀምራል። ስለዚህ ከዚሁ እየጀመረ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ነው የገለጹት? ጀነት ገባ እሳት ገባ በሚል ቃል ነው የገለጹት። ይገባል ይገባል በሚል አይደለም። ይሄ የበለጠ ደግሞ አስፈሪ እንዲሆን ያደርጋል። ሽልማቱም ቅርብ ቅጣቱም ቅርብ መሆኑን ስናስብ ይበልጥ ጥንቃቄ የሚያስፈልገው እንደሆነ እንረዳለን። ስጋታችንን ጠንቀቅ እንድንል ያደርገናል። አንድ ነገር ራቅ ሲል መዘናጋታችንም ረዘም ይላል በዛው ልክ ምንም እንኳን ማይቀርብ ቢሆንም ሁሉ። السادسة ስድስተኛ الجمع بين قربهما في حديث واحد ቅርብ መሆናቸው ሁለቱም ቅርብ መሆናቸው በአንድ ሐዲስ ላይ መገለጹ፣ አይ ይሄኛው ሲቀር ይሄ ነው ቅርቡ ይሄኛው አይደለም እንዳይባል በአንድ ሐዲስ ሁለቱም ተገልጸዋል፣ መያዝ አለበት። السابعة ሰባተኛ ደግሞ أن من لقيه يشرك به شيئا دخل النار በሱ ላይ ያጋራ ከሱ ጋር የተገናኘ እሳት ገባ ነው የተባለው። ولو كان من أعبد الناس ከሰው ሁሉ እጅግ ትጉ የሆነ የዒባዳ ሰው ቢሆንም እጅግ አላህን ተገዥ ቢሆንም በሽርክ ከሆነ መጨረሻ ፍጻሜው ምንድነው? እሳት ገባ ነው የተባለው። የጀሃነም ሰው ነው የሚሆነው። ይሄም መላቂ አላህ ተብሎ የተገለጸው ሐዲሱ ውስጥ ያለ ነው። ቁርአንም ላይ ብዙ ቦታ ያለ ነው። إنه من يشرك بالله فقد حرم الله عليه الجنة። ነብይ ሰለላሁ ዐለይሂ ወሰለም ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ይበልጥ ገላጭ ነው እንደው። ስለዚህ የፈለገ ደግ ቢሆን የፈለገ ዒባዳ ቢያበዛ አንድ ሰው ፍጻሜውን በሽርክ ካደረገው ስራውን በሙሉ አበላሸው፣ በዜሮ አባዝቶታል። الثامنة ስምንተኛ المسألة العظيمة የላቀ ትልቅ የሆነው ነጥብ سؤال الخليل له الخليل የአላህ ወዳጅ የሆኑት ኢብራሂም ልዩ ወዳጅ የሆኑት ኢብራሂም ለራሳቸውም ወሊበኒህ ለልጆቻቸውም ዊቃየተ ዒባደት الأصنام ጣዖቶችን ከመገዛት ጥበቃን ጠይቀዋል። ከማን? ከአላህ ጥበቃን ጠይቀዋል። ይሄ የበለጠ እንድንሰጋ እንድንፈራ የሚያደርገን ነው። ወጅኑብኒ ወበኒያ ነዕቡድ አልአስናም ከሚለው ባብ ውስጥ ከተጠቀሰችው አንቀጽ የሚወሰድ ነው። አታሲዓ ዘጠነኛው اعتباره بحال الأكثر በብዙዎች ትምህርት መውሰዱ። ኢብራሂም ከብዙዎች ትምህርት ወስደዋል። ምን ሲሉ? ረቢ ኢነሁነ አድለልነ ከሲራን ሚን الناس ጌታዬ ሆይ እነዚህ ከሰዎች ብዙዎችን አስተዋል። እነዚህ የጥፋት አስተማሪዎች ወይም የሚመለኩት አካላት ብዙዎችን ከጥፋት በጥፋት አስተዋል፣ ጥፋት ላይ ጥለዋል፣ ብዙዎችን አጥመመዋል። ስለዚህ ረሐመከላህ ከጠመሙት ብዙ ሰዎች ምን ወስደዋል? እሳቸው ትምህርት ወስደዋል። ዛሬ ግን ሰው ብዙ ሰው ከጠመመ ይሄ ሁሉ ሰው ያለበት ስህተት ይሆናል ብሎ ብዥታ ውስጥ ነው የሚገባው። እንደውም ትምህርት ነው መውሰድ ያለብህ፣ መጠንቀቅ ነው ያለብህ፣ ራስህ መጨነቅ ነው ያለብህ። ይሄ ሁሉ ሰው እንደተሳሳተው እኔም እንዳልሳሳት፣ ይሄ ሁሉ ሰው እንደ አደጋ ላይ እንደወደቀው እንዳልወድቅ ብሎ ይበልጥ ጥንቃቄ ነው ማድረግ ያለበት። አላህን ነው መለመን ያለበት፣ ጌታዬ ሆይ ጠብቀኝ እያለ ኢብራሂም እንዳደረጉት ማለት ነው። አልዓሽራ አስረኛ فيه تفسير لا إله إلا الله የላ ኢላሃ ኢለላህ ተፍሲር አለ። የላ ኢላሃ ኢለላህ ተፍሲር አለ። ወጅንብኒ ወበኒየ አን ነዕቡደ አልአስናም የሚለው ራሱ የሚያመላክተን ነገር አለ። ከማ ዘከረሁ አልቡኻሪዩ ቡኻሪ እንደገለጹት ይላሉ። ከቡኻሪ ከአጠቃላይ ከባቡ እንጂ ቀጥተኛ በሆነ መልኩ አልገለጹትም። ለዚህም ነው ሼክ ኢብኑ ዑሰይሚን ረሂመሁላህ እና تؤخذ من جميع الباب ከባቡ አጠቃላይ የሚወሰድ ነው ይላሉ። እዚህ ላይ لأن لا إله إلا الله فيها نفي وإثبات ከዚህ በፊት እንዳወራ ነው ሁለቱም ሐሳብ አለና። الحادية عشرة 11ኛው فضيلة من سلم من الشرك ከሽርክ የተረፈ ሰው ከሽርክ ነፃ የሆነ ሰው ታላቅነቱ ገድሉ አለ። በዚህ ውስጥ የት ነው ያለው? ወየግፊሩ ማ ዱነ ذلك ሊመን የሻ የሚለው ውስጥ እናገኘዋለን። ለምሳሌ ከዚህ በታች ላለ ከሽርክ ውጭ ላለ ሰው አላህ ለፈለገው ይምራል ሲባል የአላህ ምህረት ምን ውስጥ ምን ውስጥ ነው ያለው ማለት ነው? መሻቱ ውስጥ ነው ያለው ማለት ነው ሰውየው። አንድ ይሄ ከሽርክ መትረፍ ያለው ፈዲላ ነው ማለት ነው። ያለው ትልቅ ትሩፋት ነው። ከዚህ ውስጥ ሆኗል። አንድ ሁለተኛ መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ አልጀና የሚል አለ። ይሄም እንደዚሁ ከሽርክ የራቀ ሰው ያለውን ትሩፋት የሚያመላክተን ነው። በርካታ ማስረጃዎች አሉ ይሄን የሚያመላክቱ። በሐዲስ አልቁድሲ አላህ Subhanahu Wa Ta'ala የብነ አደም ለው በለገት ذنوبك أمام السماء ወንጀሎችህ የሰማይ ደመናን ቢደርሱ ቢቀርቡ ወይም አናን السماء ማለት አናን السماء ማአነ ለከ አንተ ወደ ላይ ስትመለከት አይንህ ላይ የሚገባው ከደመናም አልፎ ወደ ላይ ብትመለከት እስከዛ እንኳን ቢደርስ ወንጀልህ በእኔ ላይ ካላጋራህ እምርሃለሁኝ በዛው ልክ የሆነ ምህረትን ይዤልህ እቀርባለሁ ይላል አላህ Subhanahu Wa Ta'ala። የምን ትሩፋት ነው? እዚህም ላይ የተውሂድ ትሩፋት ነው። ከሽርክ የመራቅ ትሩፋት ነው። ሽርክ ከኖረ ሽርክ ከሌለ ነው እያለ ያለውና አላህ Subhanahu Wa Ta'ala። ስለዚህ ይሄም የተውሂድ ትሩፋት ነው። እነዚህን የተውሂድ ትሩፋቶች የተውሂድ ዋጋዎች ለቤተሰቦቻችን፣ ለጓደኞቻችን፣ ለወዳጆቻችን ልናደርስ ይገባል። ዕልምን ስናደርሰው ነው ይበልጥ እኛም ጋር የሚጸድቀው የሚጸናው። ይበልጥ የሚጸናው ለሌላ ማስተላለፍ ነው። ወደ በተቻለን ልክ በአቅማችን በሚፈቅደው ለሰዎች ማስተላለፍ አለብን። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በልጉ ዐኒ ወለው አያ፣ አንዲት ጁምላ እንኳን ብትሆን አንዲት አረፍተ ነገር እንኳን ብትሆን ከኔ አስተላልፉ ይላሉ። እርግጠኛ የሆንክበት ዒልም ካለህ አስተላልፈው ለሰዎች። አንደኛ እውቀቱ አንተ ጋር እንዲደርስ ያደርጋል። ሁለተኛ ለተግባር ያነሳሳል። የተዘናጋህበትን ነገር ለሰዎች ስታወራው እኔ ማን ነኝ ትላለህ። ራሴ ሰርቼበታለሁኝ ወይ? ውስጥ ላይ የሚደውል ደወል አለ፣ የሚሰማ ድምጽ አለ፣ የሚያስፈራህ ነገር አለ፣ ከውስጥህ የሚያንኳኳ ነገር አለ። ስለዚህ ራሳችንንም ለመቀስቀስ ይጠቅመናል። ዳዕዋ የሚያደርግ ሰው ከማንም በላይ የሚጠቀመው ራሱ ነው። በሚያስተምረው ነገር የመጀመሪያ ተጠቃሚ ማን ነው? ራሱ ነው። ራሱ እንዲፈትሽ ያደርገዋል። ንግግሬና ተግባሬ ከተራራቀ የት ነው የምሆነው? ይፈራል፣ ይጨነቃል፣ በሂደት ያንኳኳበታል። ከዛም በተጨማሪ ምን አለው? ዕልሙን እንድናጸናው እንድንይዘው ያደርገናል። ባወራን ቁጥር ባስተማርን ቁጥር ይበልጥ እኛ ጋር እንዲጸና እንዲረጋገጥ ያደርገዋል። ከዛም ባለፈ ይሄን በማሰብ ብቻ ሳይሆን ሰዎችን ለማትረፍ በማሰብ ማስተማር ይጠበቅብናል። ሰዎችን ለማትረፍ በማሰብ ቢቻል እንዲመለሱ፣ ካልሆነ ደግሞ ቢያንስ ቢያንስ ከተጠያቂነት ለመትረፍ ኃላፊነት። ዳዕዋ ዓላማው ሁለት ነው። የመጀመሪያው ዓላማ ምንድነው? ሰዎችን መመለስ ነው። ሰዎችን ማስታወስ ነው። እንዲመለሱ ሰበብ መሆን ማሳየት ነው። ይሄ ካልሆነ ግን ሁለተኛው ምንድነው? ከአላህ Subhanahu Wa Ta'ala ጥያቄ ለመትረፍ ለምን አላስተማራችሁም እንዳለባት። በእርግጥ ፈርድ አልኪፋያ ነው። ከፊሎች ግዴታውን ከተወጡት ሌሎች ከተጠያቂነት ይተርፋሉ። ሁሉም ግዴታቸውን ካልተወጡት ሁሉም ተጠያቂ ይሆናሉ። ስለዚህ ኃላፊ በሆንባቸው አካባቢዎች በቤተሰባችን፣ በጓደኛችን፣ በሚያጋጥሙን ቦታዎች ላይ የያዝነውን ነገር የማስተላለፍ ግዴታ ይኖርብናል። አንዳንዴ በተለይ በአሁኑ ሰዓት በትንንሽ ነገሮች ሙግት የበዛበት ጊዜ ነው። የሚፈላሰፍ የበዛበት ጊዜ ነው። እኔ ሙግት ውስጥ እገባለሁኝ ስለዚህ መነካካት የለብኝም ብለን ብንሸሽ ከተጠያቂነት አንተርፍም። ሙግት መሸሽ ማለት እንዲህ አይደለም። ሼክ ኢብኑ አልዑሰይሚን ረሂመሁላህ ሙግትን መሸሽ የሚያበረታቱ ወደዛ የሚያመላክቱ መረጃዎች ብዙ ናቸው። ከሰለፎችም ጠንካራ ጠንካራ ብዙ ንሱሶች ናቸው ያሉት ክርክር መሸሽ እንዳለብን። ነገር ግን ሐቅ እየተድበሰበሰ ሰዎች ላይ ብዥታ እየተረጨ ባለበት እያየ ዝም እንድትል አይደለም። ይሄ ከተጠያቂነት አያተርፍም ይላሉ። እንደውም አላህ Subhanahu Wa Ta'ala ወጃዲልሁም ቢለቲ አህሰን هي አህሰን፣ ተከራከሩ እያለ እኮ ነው ያለው እዚህ ላይ። ነብዩ ሰለላሁ ዐለይሂ ወሰለም የተከራከሩባቸው ቦታዎች አሉ። ሰለፎች የተሟገቱባቸው ቦታዎች አሉ። ብዙ ቦታዎች ሰለፎች ብዙ ቦታዎች ላይ ሼክ ኢብን አልዑሰይሚን እንደውም ስራዬ ብለን ልንማረው ይገባል ይላሉ ሙግቱን ራሱ። ምክንያቱም በትንንሽ መሰረታዊ ርዕሰ ጉዳዮች በሞገደኞች መብዛት ምክንያት ሹብሃ እየተለቀቀባቸው ነው ያሉት ይላሉ። መሰረታዊ ምንም ሸክ የማይገባባቸው ርዕሰ ጉዳዮች ተከራካሪ በመብዛቱ ምክንያት አንዳንዶች ላይ ብዥታ እየተረጨ ሸክ እየገባባቸው ነው። በዚህ ሁኔታ ላይ እያለን እያየን ማለፍ አይደለም ያለብን። በተቻለ ተጠንቅቀን የምናስተላልፈውን በደንብ ከተረዳን በኋላ የምናስተላልፈውን ነገር በደንብ ከያዝነው በኋላ ሰዎችን ግን ከብዥታ ለማውጣት አቅማችን የሚፈቅደውን ሁሉ ልናደርግ ይገባል። እዚህ ላይ እናቁመው። በቀጣይ ኢንሻአላህ ቀጣይ ርዕስ እንመለከታለን። እሺ ወንድማችን የጠየቀው ምንድነው? አንድ ሰው ለምሳሌ ስለ ሪያ ነው ሰደቃ እየሰጠ ነው ያለው። 100 ብር ሰደቀ፣ 50ውን ሲሰጥ ሪያ ገብቶበታል። በ50ው ላይ አልገባበትም። ሙሉውን ያጣል ወይ? አያጣም። ሙሉውን ያጣል ወይ? አያጣም። የሚያጣው በየትኛው ነው? ሪያ የገባበትን ክፍል ያጣል። ሪያ የገባበትን 50ውን አያገኝም፣ እንደ ሰደቃ አይቆጠርለትም። ከስሯል፣ እንደ ከሰረ ነው የሚቆጠረው። 50ውን በኢኽላስ ሰርቶት ከሆነ የዛን አጅር ደግሞ አላህ Subhanahu Wa Ta'ala አያሳጣውም ማለት ነው። ዒባዳው አንድ ወጥ ከሆነ እዛ ላይ በከፊል ቢገባበት፣ እዛ ላይ ሪያ ቢገባበት ወጥ ዒባዳ ነው። የመጀመሪያውና የመጨረሻው ተያያዥ ነው የሆነው። እዛ ላይ ሪያ ካስገባበት እንዴት ነው? ከይፍያው ላይ ከሆነ የገባው ከይፍያውን ነው የሚያጣው። አፈጻጸሙ ላይ ከሆነ የገባው አጠቃላይ ራሱ ዒባዳው ላይ ከሆነ መጀመሪያ ላይ ከገባ መጨረሻ ላይ መጀመሪያው የተያያዘ ከሆነ አጠቃላይ ተበላሽቷል የምንለው። ዒባዳው የተያያዘ ነው። መጀመሪያና መጨረሻው የተያያዘ ነው። የመጀመሪያው ቢፈርስ የመጨረሻው የሚፈርስ አይነት ዒባዳ ከሆነ እየተፈጸመ ያለው ከይፍያውን ከሆነ ሪያ ያስገባበት የሚያጣው ምኑ ነው? የከይፍያ ያፈጻጸሙን ነው። ለምሳሌ ድምፁን ማሳመር ሊሆን ይችላል። በጣም በሰኪና መፈጸሙ ሊሆን ይችላል። በኹሹዕ መፈጸሙ ያንን ያስገባበትን ያጣበታል። ነገር ግን ተያያዥ ሆኖ ራሱ ዒባዳ አስሉል ዒባዳ ላይ በከፊል አስገባበት ሙሉ በዒባዳው ሊያጣው ይችላል። ያለበለዚያ ሳንቲም እየሰጠ እየሰጠ እያለፈ ነው። ለምሳሌ እንበል የተወሰነ እየሰጠ ምንም ነገር ሰው ሙገሳን አላሰበበትም፣ እየሰጠ ነበር። የሆኑ ሰዎች እንደሚመለከቱት ሲያስብ ልቡ ላይ የሆነ ነገር መጣበት። ከዛ እነሱን እያሰበ ጨመር ጨመር እያደረገ አለፈ። ይሄ ምን ሊሆን ነው? እስካሁን የፈጸመው ልክ ነው። ከዚህ በኋላ የፈጸመው ግን ምን ሊሆን ነው? የሰው ሙገሳን እያሰበ የፈጸመው አጅሩን ያጣበታል። እዚህ ላይ አንድ ጥንቃቄ ማድረግ ያለብን ነገር አለ። ሊላህ ብለን አስበን እየፈጸምን ሸይጣን መጥቶ ምን ይላል? አንዳንዴ ሙገሳን አስበህ ነው አይደል የምትፈጽመው ይላል። ሸክ ይመጣብናል ከውስጣችን። ቦታ መስጠት የለብንም። እንዲህ አይነትን ሽሽት ዒባዳን የምናቆም ከሆነ አደጋ ነው። ሸይጣን የሆነ ነገር ሲወሰውሰን የሱን ውስወሳ ለመሸሽ ብለን የምንፈጽመውን ነገር ምንተው ከሆነ ራሱን የቻለ ሪያ ነው ይላሉ እንደው። ስለዚህ መጋፈጥ ነው ያለብን። እንደውም ዝም ብለን መቀጠል ምንም ነገር ቦታ ጆሮ መስጠት የማያስፈልግም ማለት ነው። ከውስጣችን ለሚመጣ ሸክ እንቀጥላለን ባለንበት። ወላሁ አዕለም።